አይደለም። አሳገደችው እንጂ እኮ አልሸጠችውም። አንተ ደግሞ ይህንን በህግ አግባብ ሄደህ እግሩን ማስነሳት ትችላለህ። ለምን እንደዚህ የምትሆነው?
እንዴ ለምን አስባለሁ? ማሌት እኮ ምሳሌ እንደምትሞት ደጋግማ እየነገረችኝ ነበር። ቅድስትም ነግራኝ አልሰማ ብያት ነው። ይኸው ዛሬ ግን ልጄን በሏት በሏት ልጄ።
ብሩክ ሆናል። ተረጋጋ እንጂ አንተ እኮ ትልቅ ሰው ነህ። ስንት ነገር አልፈህ እንደዚህ እንዴት በአንድ ነገር እንደዚህ ትሰበራለህ? ይልቅ ተረጋግተን የሚሆነውን ነገር መፍትሄ ነገር ብናመጣ ይሻል።
ሞገስ አንተ አልገባም። ለምን ልጄ ልትሞት ፈለገች? እስኪ እሱን አስረዳኝ። እሺ አስረዳኛ በላ።
ብሩክ ምን ሆነሃል? ንብረት ጠቅላላ ያለው በልጅ ስም አይደለም? ለምን እንደዚህ የምትሆነው? በቀላል ክርክር እኮ ነገሩን ማሸነፍ መርታት ትችላለህ።
ስማኝ፣ እንደገና ፍርድ ቤት ለፍርድ ቤት ልመላለስ፣ እንደገና የልጄን ጣር ቁጭ ብዬ ልቃር ነው የምትለኝ? ንገረኛ ሞገስ ንገረኝ።
እባክህ ተረጋጋ፣ እባክህ ተረጋጋ። መፍትሄ አይጠፋም።
ስማኝ፣ አሁን በቃ እዚህ ጋር በቃ ለዛ ነበር ማለት ነው። ሞገስ ሲወጣ ቀሪ ከሆንክ ልጄን አደራ፣ ይኸው በምድር የሰጠውን በሰማይ ይቀበላል። ሰማኝ አይደል? ምሳሌ።